ወንጌል ተረድቶ ማለት ኢየሱስ አማላጅ ነው ብለው አምኖ ማለት ነው አይደል?
ታዲያ ወንጌል መረዳት ማለት ኢየሱስ አማላጅ ነው ማለት እኮ ነው።
እሺ ይገባኛል።
ወንጌል ማለት እንግዲህ ጥሬ ቃሉን ማወቅ እኮ አይደለም። ወንጌል ማለት ይኸውልህ ጥሬ ቃሉን ከማቴዎስ እስከ ራእይ ማወቅ አይደለም እኮ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ማለት ሳይሆን ወንጌልን ተረዳ ማለት እኮ የኢየሱስ ክርስቶስን አስታራቂነት፣ አማላጅነት፣ ሊቀ ካህንነት ዛሬም በአብ ቀኝ ተቀምጦ የሚማልድ የሚያስታርቅ መሆኑን የተረዳ ነው ወንጌልን አወቀ የሚባለው እንጂ ጥሬ ንባቡንማ ማንስ ያውቀው የለ?
እና ይሄን አሁን ለይቶልኛል በደንብ።
በቃ እኔ እንደዚያ ነዋ። እና እሳቸው ጋር ደቀ መዛሙርቶች አሏቸው። ከዚያ አንዱ በተለይ እዚያው ገዳመ አስቄጥስ ይቀድሳል፣ በዲቁና እያገለገለ ቅኔ ደግሞ ይማራል። ያ ልጅ በተለይ ዘው ብሎ በቃ ጓዳ የገባ ማለት ካለሁባት ጎጆ ገባ፣ አብሮኝ ያመሻል፣ አብሮኝ ይቀመጣል፣ አብሮኝ ይንቀሳቀሳል እና ታሪክ ይጠይቀኝ ነበር። መጽሐፍ ቅዱስ ላይ የሆነ ታሪክ ጠይቆኝ፣ ያው በቅኔ ቤት ታሪክ ይተረካል፣ ታውቃለህ፣ ያው የውሸትም ታሪክ ቢሆን ይተረካል፣ ግን የውሸት እኮ ነው።
ይነገራል በየቀኑ።
እሱንም መረዳት አለ። በዚህ አካባቢ ከአንድ ቀን እስከ 30 ቀን ተማሪዎች ቅኔ ለመቁጠር ለነገራ ተብሎ የሚተረክ ታሪክ በጣም የተጋነነ ውሸት የሆነ ታሪክ መሆኑን በዚሁ መናገር እፈልጋለሁኝ።
ታሪክ ማለት በቅኔ ቤት እስከማውቀው ድረስ ቀኑን በሚመለከት ለምሳሌ በአንድ ልደታ ከሆነ ቀኑ ልደታን ተመልክቶ የእመቤታችን ቅድስት ድንግል ማርያም መወለድን ተከትሎ ያለ ታሪክ ይነገራል።
ይኸውልህ እሱ አሁን ታሪኩ ስትመጣ በ3 ቀን ባታ ናት። ባታ ማለት በእመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ነው እና መና ሰማያዊ ጽዋ ሰማያዊ የጠጣችበት የተመገበችበት ነው። ማን ነው የመገባት የሚል አለ አንድ መልአክ ማለት ነው። መጽሐፍ ቅዱስ የማያውቀው መልአክ፣ ልድገመው፣ መጽሐፍ ቅዱስ የማያውቀው መልአክ ማርያምን ከሰማይ መና አምጥቶ መገባት በአየር ላይ፣ ያውም እኮ በአየር ላይ ነው እኮ መሬት ላይ እኮ አይደለም። እንደው የሚገርም ነገር እና ቤተ መቅደስ ኖረች የሚለው ታሪክ ራሱ አንደኛ መጽሐፍ ቅዱስ ላይ አይደለም። ማርያም በቤተ መቅደስ ኖረች የሚለው ትምህርት በራሱ ታሪኩ ስህተት ነው።
በ3 ዓመት እድሜዋ እናቷ ሐናና አባቷ ኢያቄም ወደ ቤተ መቅደስ አስገብተዋት 12 ዓመት በቤተ መቅደስ እንደኖረች ቤተክርስቲያን ታስተምራለች።
የት አመጣችው ቤተክርስቲያን? መጽሐፍ ቅዱስ ያላላትን የት አመጣችው?
ከመጽሐፍ ቅዱስ ውጭ ተጨባጭ ታሪኮች የሉ?
የሉም። ይሄ እኮ ይኸውልህ የመጽሐፍ ቅዱስን በጣም ልንገርህ ለምሳሌ ቤተ መቅደስ ላይ ለ12 ዓመት ማርያም ኖረች ካል መጀመሪያ ጽንሰ ሀሳቡ ከየት መጣ? ሲጀመር በብሉይ ኪዳን ዘመን እንኳን በብሉይ ዘመን ሴት ቤተ መቅደስ አትገባም። ይሄን መረዳት አለባቸው። ሴት ቤተ መቅደስ አትኖርም። ሴት ቤተ መቅደስ መውጣት መግባት አትችልም። ሴት ቤተ መቅደስ መመገብ አትችልም። የት መጣ?
ራሷ ቤተ መቅደስ አይደለች እንዴ?
ማናት ቤተ መቅደስ?
እመቤታችን ቅድስት
እንዴት ሆና ቤተ መቅደስ የሆነችው?
የልዑል ማደሪያ አይደለችም?
እና በውጭ ሆና ነው እንጂ እዚያ ውስጥ ለምን ትገባለች? ሲጀመር ነበረች እንዴ ማርያም በብሉይ ኪዳን ዘመን ነበረች? ነበረች ወይ ማርያም? አሁን በብሉይ ኪዳን ዘመን ነበረች ወይ? አሁን ያን ቤተ መቅደስ አንድ ሲጀመር ማርያም አልገባችም። ውሸት ነው፣ የውሸት ታሪክ የተጋነነ። አንደኛ ቤተ መቅደስ እንዳልሆነው ሴት ቤተ መቅደስ የመውጣት የመግባትም ሕጉም ስለማይፈቅድ እግዚአብሔርም በእንደዚያ መንገድ ስላልተናገረ የተመረጡ ካህናት አሉ፣ ሌዋውያን አሉ። እዚያ መገናኛው ድንኳን አካባቢ እዚያ አውደ ምሕረቱ አካባቢ ላይ የሚሰፍሩ የሚያገለግሉ አሉ እንጂ ማርያም እዚያ ውስጥ ገብታ አገለገለች የሚል የለም። ቤተ መቅደስ ናት ካልከኝ ደግሞ በግሏ ከእርሷ የተወለደውን ክርስቶስ ኢየሱስን በማመን የመንፈስ ቅዱስ ማደሪያ ሆነች እንጂ እንደዚህ እንደ ጣራ ግድግዳ ሆና ኖረች ማለት ግን አይደለም።
እሺ፣ ከርዕሳችን እንዳንወጣ በመጠንቀቅና ለዚህ ጥያቄዎት ምናልባት ለዚህ እንግዳ ሀሳቦት መልስ የሚሰጡ የቤተክርስቲያን አባቶችን መጠበቅ ሳይሻለኝ ስለማይቀር እንቀጥል።
የትኞች ናቸው የቤተክርስቲያን አባቶች?
የኔ አባቶች አሁን በቤተክርስቲያን የሚያገለግሉ ርቱዕን ሃይማኖት በደንብ የሚያውቁ።
የትኛዋን ሃይማኖት?
በእውቀትም የነ አንተ አይነት እኩዮች ጋብዝ ይሆናል እግዚአብሔር እድል
አባቶች የምትላቸው እኮ ወንጌል ካስተማሩ ነው፣ ክርስቶስን ከሰበኩ ነው።
እንግዲህ ለእኔ አባቶቼ ናቸው። ምንም ማድረግ
በምን መንገድ ነው አሁን አባት የሆኑ?